በፌዴራል የኤሌክትሮኒክ ክፍያ አፈጻጸም መመሪያ መሰረት የማንኛውም የፌዴራል መንግስት መስሪያ ቤት የፋይናንስ ኃላፊ የሚከተሉት ኃላፊነቶች አሉት። መመሪያው በመስሪያ ቤቱ በአግባቡ እየተገበረ መሆኑን በየጊዜው ይከታተላል፣ ይቆጣጠራል። በመመሪያው አተገባበር ላይ የሚያገኛቸውን ክፍተቶች በወቅቱ እንዲስተካከሉ ከባንኩና ከመስሪያ ቤቱ የበላይ ኃላፊ ወይም ኃላፊዎች ጋር በቅርበት ይሰራል። የመስሪያ ቤቱ የባንክ ሂሳቦች የየዕለት እንቅስቃሴ ይከታተላል፣ ይቆጣጠራል። በፕሮፎርማና ጥቃቅን የግዢ ዘዴ ለሚፈጸሙ ግዢዎች ባንኩ የሚሰጠው የቅድሚያ ክፍያ የካርድ አገልግሎት አጠቃቀምን ያስተዳድራል፣ ይቆጣጠራል። በኤሌክትሮኒክ ክፍያ ሲስተሙ ላይ መሰረት በማድረግ የተፈጸሙ ክፍያዎችን ትክክለኛነት የማረጋገጥ፣ የመስሪያ ቤቱን ሂሳብ የማስታረቅና ልዩነቶች ከተገኙ አስፈላጊ ማስተካከያዎችን የማድረግ ተግባራት በየዕለቱ እንዲከናወኑ ያደርጋል። ደሞዝና ከደሞዝ ጋር ተከፋይ የሆኑ ልዩ ልዩ አበሎችና የተጣራ ክፍያ በኤሌክትሮኒክ ከመፈጸሙ በፊት ትክክለኛነቱ እንዲጣራ አድርጎ ያጸድቃል። በማስረጃ የሚረጋገጥ የሲስተም ወይም የቴሌኮሙኒኬሽን አገልግሎት ብልሽትና መቋረጥ ወይም ሌላ ለሚኒስቴር መስሪያ ቤቱ አሳማኝ በሆነ ሁኔታ ወይም ክስተት ካልሆነ በስተቀር በዚህ መመሪያ ላይ በተወሰነው ጊዜ ውስጥ ሳይፈጸም ለዘገየ ክፍያ የመስሪያ ቤቱ የፋይናንስ ኃላፊ ተጠያቂ ይሆናል።